በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ መከራህን እንድካፈል እርዳኝ። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ አባቶች፣ እናቶች፣ ወጣቶች፣ ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ቅዱስ ስፍራ እንድንሰበሰብ አምላካችን እግዚአብሔርን እንድናመሰግን እንድንጸልይ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ ኢትዮጵያ አቆጣጠር ቀኑ ምንድን ነው? ጥቅምት ስንት ነው? ምንድን ነው በዓሉ? መድኃኔዓለም ምን ያደረገበት? ምን ያደረገበት? በዛሬ ቀን የተሰቀለው በ27 27 ልክ ነው፣ ግን በጥቅምት 27 ነው የተሰቀለው። እንግዲህ ብዙዎቻችን በዓል እናከብራለን፣ ንግስ እናነግሳለን። ኢትዮጵያም እዚህም በተለያየ ቦታ ስናነግስ ግን ያንን በዓል ማወቅ አለብን፣ አውቀን ማክበር አለብን። ስናነግስ ለሌላም ማስተምረን ለምን ሄዳችሁ ስንባል በደንብ ማስረዳት አለብን። ሌሎች በአንድ የፌስቡክ መልእክት ገጀራ ይዘውልን ይመጣሉ። እኛ ደግሞ የምንጠየቀውን እንኳን መመለስ አንችልም። ስለዚህ ሃይማኖታችንን ባለማወቃችን ወይም ደግሞ የሃይማኖቱን ትምህርት ለመስማት ዝግጁ ሳንሆን ስንቀር ብሎ የልማድ ይሆናል። ዛሬ እሱን መሰረት አድርገን እንነጋገራለን። ጥቅምት 27 ቀን በ27 መጋቢት 27 አምላካችን ኢየሱስ ክርስቶስ ስለኛ በደልና ኃጢአት የተሰቀለበት ዕለት ቢሆንም በዛሬው ዕለት ግን የምናከብረው በመግቢያችን ላይ መከራህን ስቃይህን እንድካፈል እርዳኝ ብለው የጠየቁ አባት የእሳቸው በዓል ነው። እኚህ አባት አቡነ መብዓ ጽዮን ይባላሉ። ማን ይባላሉ? አቡነ መብዓ ጽዮን ይባላሉ፣ ወይም ተክለ ማርያም ይባላሉ። ኢትዮጵያዊ ናቸው። በ15ኛው መቶ ክፍለ ዘመን የነበሩ ጻድቅ ናቸው። ከካህን ቤተሰብ የተገኙ፣ የቤተ ክርስቲያንን ትምህርት የተማሩ፣ ብሉይን አዲስን የተማሩ፣ በተለይ ደግሞ ለጸሎት የሚያተጋ፣ ዕድሜ የሚጨምር፣ ከእግዚአብሔር ጋር የሚያስታርቅ፣ ፈተናን የሚያርቅ የዳዊትን ጸሎት የሚጸልዩ፣ እንደገና ደግሞ በትጋት ትጋሃ ሌሊት ያላቸው። ሰው በቀን ሊተጋ ይችላል። ትጋሃ ሌሊት ደግሞ በሌሊት የሚተጋ እግዚአብሔርን ለማመስገን፣ እግዚአብሔርን ስሙን ከፍ ከፍ ለማድረግ፣ እግዚአብሔርን ለማወደስ የሚተጉ ናቸው። ትጋሃ ሌሊት ያላቸው በመጾም በመጸለይ በመስገድ እግዚአብሔርን የሚያከብሩ አባት ናቸው። ከሕፃንነታቸው ጀምሮ እንግዲህ እግዚአብሔርን እያገለገሉ ፍቅራቸው እየበለጠ እየበዛ ሲሄድ ወደ ምነናው ገቡ፣ መነኮሱ። ታሪካቸው ረጅም ቢሆኑ መነኮሱ። ከመነኮሱ በኋላ ሰው ከእግዚአብሔር ጋር ኅብረት ሲጀምር እግዚአብሔር መንፈሱን ይልክለታል። ሰው በቤተ ክርስቲያን ሲኖር ቤተ ክርስቲያን ከእሷ ተወልደናልና የእሷ ልጆች ነንና የሚያስፈልገንን ቤተ ክርስቲያን ታድለናለች፣ ትሰጠናለች። ወተት የሚያስፈልገንን የቃሉን ወተት ታጠጣናለች። ጥሬ መቆርጠም ከሆነ የቃሉን ጥሬ እንድንቆረጥም ትሰጠናለች። ወደ አጥንት ደረጃ የደረስን ከሆነ የቃሉን አጥንት ትሰጠናለች። በዛው መጠን እያደግን ስንሄድ እየበረታን እውቀታችን እየጨመረ በቤተ ክርስቲያን የምናደርገው የዕለት ተዕለት አገልግሎት እያደገ ይሄዳል። ለሌላ ደግሞ አስተማሪዎች እንሆናለን፣ ለሌላ መካሪዎች እንሆናለን። በዛው መጠን መንፈስ ቅዱስ ወደኛ ይመጣል። የመንፈስ ቅዱስ ማደሪያ እንሆናለን። የዓለም ማደሪያ፣ የርኩስ መንፈስ ማደሪያ፣ የሰይጣን ማደሪያ ከመሆን አልፎ ሰው ምን ይሆናል? እግዚአብሔር ባገለገለ ቁጥር የመንፈስ ቅዱስ ማደሪያ ይሆናል ማለት ነው። ሰው ወደ እግዚአብሔር በቀረበ ቁጥር፣ ወደ ቤተ ክርስቲያን በቀረበ ቁጥር የመንፈስ ቅዱስ ማደሪያ ይሆናል ማለት ነው። አባ መባጽዮን፣ አቡነ መባጽዮን አባታችን እነሆ ወደ እግዚአብሔር በቀረቡ ቁጥር የእግዚአብሔር መንፈስ ይቀርባቸዋል። የእግዚአብሔር መንፈስ ከዚህ በኋላ የዓለሙ ነገር አይደለም የሚያጓጓቸው። የዓለም ነገር የሚያጓጓው ሟች ነው። የዓለም ነገር የሚያጓጓ፣ ስለ ዓለም የሚጨነቅ ነው። ነገር የሚያልፍ የሚጠፋ እንደ ጤዛ የሆነውን ዓለም ከነኮተቱ ዘውትር ለሱ የሚሞት፣ ለሱ የሚጋደል፣ ለሱ የሚበረከክ ነገ ደግሞ ሳያውቁ የሚጠፋ ነውና ይህ የፈራሽ በስባሽ የሰው ባህሪ ስለሆነ እሳቸው ግን እንዲህ አይነት ኮተቱን ሳይሆን የመንፈስ ቅዱስን ስራ አሰቡ። አንዱ የሚያስጨንቃቸው ስለ እኔ ኃጢአት አምላክ እንዴት ተሰቀለ? ስለ እኔ ኃጢአት አምላክ ለምን ተዋረደ? አባታችን አዳምና እናታችን ሔዋን በእኛ ኃጢአት ምክንያት ቢቀጡ እነሆ ፍቅር አገብሮት ወደዚህ ዓለም መጥቶ ተዋርዶ ተንቆ ተገርፎ ተሰቃይቶ ውሃ ጠማኝ ብሎ ሐሞት አጠጥተው ጎኑን በጦር ወግተውት እነሆ የእሾህ አክሊል ደፍተው ለምን ይሄን ሁሉ አሰቃዩት? ስለ እኔ ኃጢአት ይሄን ሁሉ ለምን አደረጉበት? እያለ ያለቅሳል። የተሰቀለበትን ዕለተ ዓርብ እያሰበ አምላኬ ሆይ ለእኔ ብለህ መከራ ተቀበልክ፣ በእኔ ኃጢአት አንተ ገባህ። ምክንያቱም በእኛ ኃጢአት ነው የገባው። የእኛን ዕዳ ሊከፍል፣ የእኛን በደል ሊደመስስ፣ እኛ ለአዳም የገባነው የፈረምነው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው የፈረሙትን ያንን የዕዳ ደብዳቤ ለመደምሰስ መጥቷልና ያንን ለመክፈል ኢየሱስ ክርስቶስ ሰው ሆኗልና የኔን በደልና ኃጢአት ለመደምሰስ የኔን ቦታ ተተክተህ አንተ መከራ ተቀብለሃል፣ ተዋርደሃል፣ ተገርፈሃል፣ ተሰቃይተሃልና ጌታ ሆይ ያንተን መከራ ልካፈል፣ ያንተን ስቃይ ትንሽ ልካፈል አለ። ዓርብ ዓርብ ቀን ኮሶ ይጠጣሉ። ኮሶ እንግዲህ የማታውቁ ካላችሁ የሚያስቀምጥ ነው፣ ሰውነትን ባዶ የሚያደርግ፣ ቀኑን ሙሉ ወደ ሽንት ቤት እየተመላለሱ ሰውነትን የሚያደክም ነው። ብርቱ ሰውነት ኖሮኝ ለዓለም ከምሰግድ ጌታ ሆይ ይችን እንኳን አቅሜ ደክሞ ደካማ ሆኜ እንድታይበት እነሆ ኮሶ እየጠጣሁ አስብሃለሁ እያሉ ዓርብ ዓርብ ያለቅሳሉ፣ ይጸልያሉ፣ ይሰግዳሉ ማለት ነው። ይህን ሁሉ እያደረጉ መንፈስ ቅዱስ ይቀርባቸዋል። ምክንያቱም አዳም በመጀመሪያው በተፈጠረበት ሰዓት መንፈስ ቅዱስ በምልአት ነበረበት። አዳም እውቀት አልተከፈለበትም። አዳም ሁሉን ነገር ያውቃል። አዳም ክፋት የለበትም። አዳም ምቀኝነት የለበትም። አዳም ሚስቱን እንኳን እናቴ እያለ፣ እህቴ እያለ፣ እመቤቴ እያለ ነበር የሚጠራት። ክፋት አልነበረም፣ ምቀኝነት አልነበረም፣ መገዳደል አልነበረም። የመጀመሪያው የአዳም ባህሪ ንጹሕ ሰሌዳ ነበር። ለምን? መንፈስ ቅዱስ በእነሱ ውስጥ አለና እግዚአብሔርን ያመሰግኑ ነበር። ግን ጠላት ነበረባቸው። ግን እርኩስ መንፈስ እንዲቀርባቸው ጠላት ተንኮል ይሰራ ነበርና እነሆ በተዘናጉበት ሰዓት በሔዋን አማካኝነት የተሳሳቱት። እኛ አባታችን መባጽዮን ግን ዕለት ዕለት ሲተጉ፣ ሲያለቅሱ፣ ሲጸልዩ የበለጠ መንፈስ ቅዱስ ይቀርባል። በጸለይን ቁጥር መንፈስ ቅዱስ ይቀርባል። በጾምን ቁጥር መንፈስ ቅዱስ ይቀርባል። ባለቀስን በተንበረከክን ቁጥር አቅም እናገኛለን። ዛሬ እኮ ብዙዎች ሲገድሉን እኛ የምንፈራ ካሁን ካሁን ገደሉን ብለን የምንፈራው ለምንድን ነው? መንፈስ ቅዱስ በእኛ ውስጥ ካለ እግዚአብሔር ካልፈቀደላቸው አይገድሉንም። ቅዱሳን አባቶቻችን እኮ አንገታቸውን ለሰይፍ ነው የሰጡት። እነ ቅዱስ ጴጥሮስ መንፈስ ቅዱስ ከመለሳቸው በኋላ እንደ አምላኬ ወደ ላይ ሳይሆን የቁልቁል ልሰቀል ብለው እኮ ነው የሄዱት። እነ ቅዱስ ጳውሎስ እነሆ ልሄድ እናፍቃለሁ፣ ስለ እናንተ ብሄድ ይሻላል፣ ብሄድላችሁ ይሻላል፣ ወደ ክርስቶስ ብሄድ እናፍቃለሁ፣ ሞቴን እናፍቃለሁ እያለ እኮ ነው ሂዶ አንገቱ በሰይፍ ተቀልቶ ሰማዕትነት የተቀበለው። ለምን? መንፈስ ቅዱስ በውስጡ ስላለ።
ያበረታው ሰው የሚሰቀለው፣ የሚገረፈው፣ የሚዋረደው፣ የሚንገላታው፣ ወደ እሳት የሚጣለው፣ ለአናብስት የሚሰጠው፣ ወደ እሳት የሚከተቱት ለምንድን ነው? ክርስቶስን ብለው እግዚአብሔር። ይሄ ማሸነፍ ነው። ሰው አንገቱ በሰይፍ ወይም ዛሬ ጠላቶቻችን አሕዛብ እንደሚሉት ክርስቲያን አንገቱን ለቆንጨራ ብሎ ሲሰጥ ጽድቅ ነው። የቅዱስ ጳውሎስን ገድል ተጋደለ፣ ኢየሱስ ክርስቶስን መሰለ ማለት ነው። እናቶቻችን አባቶቻችን በተኙበት ሲታረዱ ቅዱስ ዮሐንስ እንደታረደ እነሱም ታረዱ። ለምን? ስለ ሃይማኖታቸው የታረዱ ስለሆኑ። በእሳት ብዙዎቹን አቃጥለዋቸዋል። እነ ቶማስ ጆሯቸውን፣ አፍንጫቸውን፣ እግራቸውን እየቆረጡ እንደገና እንደ ስልቻ ሆነው እየተሸከሟቸው ሁሉ ወንጌልን ያስተምሩ ነበር። ዛሬም አንገታቸው የተቆረጠ ሲቀበር እጃቸው እንኳን ያልተገኙ አባት አሉ። እንደነዚህ አይነት አባቶች እግዚአብሔር አጽንቶ ለዚህ ክብር ሲያበቃቸው መንፈስ ቅዱስ ከእነሱ ጋር ስለሆነ ነው። እግዚአብሔር ስላበረታቸው ነው። እግዚአብሔር ስለቀደሳቸው ነው። አባ መብዓ ጽዮን ዕለት ዕለት ይህን ይናፍቁ ነበር። ጌታ ሆይ መንፈስን አድለኝ፣ እነሆ ለእኔ ብለህ ተዋረድክ፣ ለእኔ ብለህ ተገረፍክ፣ ለእኔ ብለህ ተሰቃየህ። ከሰማየ ሰማያት ሰው መሆንህ ራሱ መዋረድ ነው። አምላክ መዋረዱ፣ በሰው መወሰኑ፣ በ15 ዓመት ብላቴና በድንግል ማርያም መወሰኑ እንኳን መዋረድ ነው። ቅዱሳን መላእክት ቅዱስ ቅዱስ የሚሉት አምላክ ራሱን ዝቅ አድርጎ እራበኝ ማለት፣ ጠማኝ ማለት፣ ልብስ አልብሱኝ ማለት ለሰው ልጅ መዋረድ ነው። ይሄን ሁሉ አሰቡና እነሆ ዕለት ዕለት በሚያለቅሱበት ሰዓት መንፈስ ቅዱስ ይቀርባቸው ነበር። በጾማችሁ ሰዓት መንፈስ ቅዱስ ይቀርባል። በጸለያችሁ ሰዓት መንፈስ ቅዱስ ይቀርባል። ባለቀሳችሁ ስለ ሀገር፣ ስለ ወገን፣ ስለ ጠላቶቻችንም ስለሚያርዱን ሁሉ ባዘን ጌታ ሆይ የሚሰሩትን አያውቁትምና ይቅር በላቸው እንዳለ እስጢፋኖስ፣ አምላካችንም በመስቀል ላይ ሆኖ አባት ሆይ የሚሰሩትን አያውቁትምና ይቅር በላቸው እንዳለ፣ ይህንን የሚጸልይ ሰው መንፈስ ቅዱስ ወደ እሱ እየመጣ ነው። ለምን? የሰይጣን ፈረስ ስለሆኑ ነዋ። ሰይጣንን ስላገለገሉ እኮ ነው የሚያርዱት። ሰው የሆነ ሰው ሰውን አያርድም። ሰው የሆነ ሰውን በጭካኔ አያርድም። ለምን? ይቺ ደመ ነፍስ አለች። እንስሳት እንኳን ደመ ነፍስ አላቸው። አንዱ እንስሳ ወገኑን ይጠብቃል። እንደውም ጠላት ነው የሚከላከለው እንጂ እነዚህ ሟች የሆኑ ደማቸው ሲፈስ እነሆ ሞተው የሚቀሩት እንስሳት አራዊት እንኳን ወገናቸውን ይከላከላሉ፣ ዘመዳቸውን ይከላከላሉ እንዳይነኩ። ሰው የሆነ ሰውን በክፉ አሟሟት አይገልም፣ አያርድም፣ ሰውነቱን አይቀድም፣ አንገቱን ቆርጦ አይጥልም፣ በጭካኔ ሰውን አይገልም። ማን ነው የሚያሰራው? ሰው ያልሆነ ሰይጣን በምልአት ሲያድርባቸው ይከናወናል። ሰውነታቸው ይቀርና ሰይጣን በምልአት ርኩስ መንፈስ በምልአት ባደረ ጊዜ እነሆ ከሰው ተራ ይወጡና የጭካኔ ስራ ሰይጣን ያሰራቸዋል። እነዛ ሰዎች ያንን ከፈጸሙ በኋላ አያውቁትም እኮ ነው፣ አያውቁትም። እንዴት አንገት እንደቆረጡ አያውቁትም። እንዴት እንዳቃጠሉም አያውቁትም። እንዴት እንደሰቀሉ ዘቅዝቀው አያውቁትም። ለምን? በምልአት ሰይጣን አድሮባቸው ስለሆነ ነው። እርኩስ መንፈስ እነሆ የሰው ልጅ ሩሩህ ነው፣ ደግ ነው። በክርስትና ሚኑር አይኑር እነሆ ያቺ ከእንስሳት የምትለየው ደመ ነፍስ አለች፣ ማስተዋል አለች፣ ሕሊና የሚባል አለ። ያ ሕሊና በሰው ላይ እንዲጨክን አያደርግም። ሰው ስለሆነ ያያል፣ ይመገባል፣ ያስባል። ከሃይማኖት ውጭ ያቺ ሕሊና የምትባል በሰው ላይ ክፉ ነገር እንዲያደርጉ አትፈቅድም። ትራራለች እንጂ አትፈቅድም። ትራራለች እንጂ አትጨክንም። ነገር ግን በዛች ቦታ ሰይጣን በምልአት ሲገባ እነሆ የሚያሰራቸው እሱ ነው። የሚያከናውኑ የእሱን ስራ የእሱን ፈቃድ ይሆናል ማለት ነው። አባታችን መብዓ ጽዮን የክርስቶስን መከራ እያሰቡ ዓርብ ዓርብ ኮሶ እየጠጡ ጌታ ሆይ መከራ ልካፈል እያሉ ይጾማሉ፣ ይጸልያሉ። አንድ ቀን ምን አሉ? ጌታ ሆይ እባክህ ያንተን መከራ እስቲ 13ቱ ሕማማትህን አሳየኝ፣ 13ቱ ሕማማትን በመስቀል አሳየኝ።
ለእኛ ለእኔ ብለህ የተገረፍከውን እነዛን 13ቱ ሕማማተ መስቀል ምን ይመስላሉ? እኔም ከመከራ ልሳተፍ። የክርስቶስን መከራ ለመሳተፍ አይቻልም፣ ግን እንደው መከራ ልሳተፍ ብለን ዕለተ ዓርብን ብቻ ነው እስከ 3 ሰዓት እንጾማለን፣ እስከ 9 ሰዓት። ያችን ቀን እንኳን እኛ አባት ብዙ ነገር አድርገዋል። ዕለተ ዓርብን አንዷን ቀን እንኳን እያለቀስን ጌታዬ ሆይ ስለ እኔ ተሰቀልክ፣ ስለ እኔ ተዋረድክ፣ ስለ እኔ ራስን ዝቅ አድርገህ በአይሁድ ተላልፈህ ተሰጠህ እያልን እንኳን እናስባለን። እኛ አባት ግን ሕማማተ መስቀልህን አሳየኝ፣ ከመከራህ ልሳተፍ። እግዚአብሔር ቸር ስለሆነ ማንም ሰው የክርስቶስን መከራ መቋቋም አይችልም። አንዷን አይችልም። 13ቱ ሕማማተ መስቀል አንዷን እንኳን መቋቋም አይችልም ሰው። ክርስቶስ ለሰው ልጆች ሰይጣን ምን ያህል እንዳስጨከነ፣ ዛሬ ሰዎች ሲጨክኑ ምን ያህል ክፉዎች ናቸው ብለን ወንድም በወንድሙ፣ ወንድም በወንድሙ፣ ወንድም በእናቱ፣ ልጅ በእናቷ፣ አባት በልጁ ላይ፣ ወገን በወገኑ ላይ እንዲህ አይነት አሰቃቂ ስራ ሲሰሩ ሊያስደንቀን አይገባም። እግዚአብሔር ላይ እኮ አድርገውታል፣ አሰርቷቸዋል። ሰይጣን አስጨክኗቸዋል እኮ። 40 የሚገረፈውን ክርስቶስን እኮ እያሳሳቱ ለምንድን ነው 6666 የሚገረፈው? ሰው ስንት በዚህ ቤት ይሳሳታል? ምን ያህል እንዳስጨከናቸው እንደ ከብት እንደ በግ እየጎተቱ አንገቱ ላይ እኮ ገመድ ነበር። ክርስቶስ አንገት ላይ ገመድ ነበር፣ እንደ በግ ይጎተታል። ከሊቶስጥራ እስከ ቀራንዮ እስከሚባል ድረስ 1600 ጊዜ ምን ያደርጋሉ? ፊት ለፊት የሚጎትቱት አለ፣ ከኋላም የሚጎትቱት አለ፣ ወደኋላም የሚጎትት አለ፣ ወደፊትም የሚጎትት አለ። ይሄ ለእኛ የተከፈለ ነው። ወደፊት የሚጎትቱት እነሆ ቶሎ ቶሎ አትመጣም ወይ ብለው ሲጎትቱ የኋለኞቹ አውቀው ይለቃሉ፣ በአፍጢሙ ይደፋል። እንደገና ደግሞ የኋለኞቹ ቶሎ ቶሎ ለምን ትሄዳለህ ብለው ሲስቡ የፊት ለፊቶቹ ይለቃሉ፣ ወደኋላ ይወድቃል። 1600 ጊዜ ከሊቶስጥራ እስከ ቀራንዮ ድረስ መስቀል ተሸክሞ እየወደቀ እየተነሳ የተጓዘው ጉዞ እንኳን ሰው አይችለውም። እስከዚህ ድረስ አይሁድን በአይሁድ አድሮ በአይሁድ በምልአት ሆኖ አስጨክኗቸዋል። እውነት ቢኖር ሕሊና ቢኖር ኖሮ ሰይጣን በአይሁድ በምልአት ገብቶ ስራ ባያሰራ ኖሮ ነፍሰ ገዳይ በርባን የሚባለው ወዳጃችን ነው። ሲሰቅል የነበር፣ ሲገድል የነበር፣ ሲቀማ የነበር፣ ቋንጃ ሲቆርጥ የነበረ በርባን ካልተፈታልን ክርስቶስ ካልተሰቀለልን ብሎ እኮ ነው የቆሙት። እስከዚህ ድረስ ሰይጣን በምልአት በሰው ላይ መንፈሱን አሳድሮ የፈቀደውን ነገር እስኪያሰራ ድረስ ይቆጣጠራል። ለዚህ ነው ቅዱስ ዳዊት አቤቱ ቅዱስ መንፈስን ከኔ አታርቅ፣ ርኩስ መንፈስ ከመጣ ጭካኔ ነው፣ ርኅራኄ የለም፣ ለሰው ማዘን የለም። ቅዱስ መንፈስ ካለ ያቺ ሕሊና የምትባለው ካለች የተራበ ሰው አይተን እንኳን አንችልም። የታረዘውን አይተን ጨርቃችንን ቀደን እናለብሳለን። የተራበ ስናይ ቆርሰን እናጎርሳለን። የታሰረ ስናይ ሄደን እንጠይቃለን፣ እናስፈታለን። ለምን? ሕሊና አለ፣ ይወቅሳል። እንዳይወቅስ የሚያደርገው ሰይጣን ሲቆጣጠር። ስለዚህ በአደባባይ ሰዎች እንዲገደሉ የሚያወጁ ሰዎች ሰይጣን በምልአት እንደተቆጣጠራቸው መረዳት ያስፈልጋል። ለሰው ልጆች መድኃኒት የሚሆኑ ቤታቸው እየደበቁ እንዳይገደሉ እያበሉ እያጠጡ እነሆ የነዛን የሞት አዋጅ ሳይቀበሉ ሕሊና የሚባል ዳኛ አስገድዷቸው ደግሞ በቤታቸው ክርስቲያኖች የሚደብቁ ነበሩ። ወገኖቻችን ናቸው ለምን ይታረዱብናል ብለው አብረው የሚሞቱም ነበሩ። ለምን? ሕሊና የሚባል ነገር ስላለ፣ ሰይጣን በምላስ ስላላደረባቸው። አይሁድ ግን ክርስቶስን ይሰቀልልን በርባን ይፈታ ብለው ሲጮሁ ሰይጣን ነበር የሚያሰራው። በኋላ እኮ እነ ቅዱስ ጴጥሮስ እኮ ሲያስተምሯቸው ለካ እንዲያደርገን ነበር፣ እንዴት አድርገን እንድናለን? እባክን እንዴት አድርገን ነው የምንፈወሰው? ክርስቶስን አሁን ሰቅለናል፣ ገለነዋል። ካልተገደለልን፣ ካልተሰቀለ፣ በርባን ካልተፈታ ብለው ሲጮሁ የነበሩ አይሁዳውያን በአንድ ቀን በጰራቅሊጦስ ዕለት 3000 ሰው እኮ ነው የተመለሰው። በዛን ዘመን 3000 ሰው በአንድ ጊዜ ያ ሁሉ ይሰቀል ይሰቀል ብለው ጮኸው እንደገና ደግሞ ወደ ሕሊናቸው በወንጌል መንፈስ ቅዱስ ውስጣቸውን ሲመረምረው የሰቀሉትን ክርስቶስን እንዲያውቁ ሲያደርጋቸው ምን እናድርጋሉ? ምን እናድርግ? የሰቀልነው ክርስቶስ ይቅር እንዲለን፣ እግዚአብሔር እንዲምረን ምን እናድርግ? የሰቀልነው አምላክ እንዲታረቀን ምን እናድርግ አሉ። በኢየሱስ ክርስቶስ እመኑ። የሰቀሉት እሱን ስለሆነ ተጠመቁ አላቸው። 3000 ሰው በአንድ ቀን መጣ። የሰቀሉ ሰዎች ያኔ ሰይጣን በመላጥ አድሮባቸው ነበር። ዛሬ ክፉ የሚያሰራው፣ የሚያስጨክነው፣ ሰው የሚያስገድለው፣ ሰው የሚያሳርደው፣ ሰው ሰው እንዴት ያርዳል? እንስሳት የምንመገባቸውን እንስሳቶች ለማረድ እንኳን ምን ያህል ነው የምንጨነቀው? ስለዚህ ሰው በሰው ላይ እንዲጨክን የሚያስደርገው ሰይጣን መሆኑን እናረጋግጥ። እርኩስ መንፈስ መሆኑን ካረጋገጥን ከዛ በኋላ እነዛን እርኩስ መንፈስ ያደረባቸውን ሰዎች ሲመጡ እንኳን ተመስገን የሚል መንፈስ፣ እግዚአብሔር ሆይ ለክብር አብቃኝ የሚል መንፈስ በውስጣችን እንዲኖር መጸለይ ነው። ሰማዕትነት አይገኝማ። ሰማዕትነት እኮ ማንም አያገኘውም። አንገትን ለሰይፍ መስጠት ማንም አያገኘውም። የሚሸሽ አይደለም። እየፈለጉ ወደ እሳት የሚገቡበት ነው። ስለ ክርስቶስ የሚታረዱበት ነው። አራጆቹ እነሱ ገሃነመ እሳት ይገባሉ። እኛ ስንታረድ ደግሞ ገነት እንገባለን፣ መንግሥተ ሰማይ እንገባለን፣ አብርተን እንገኛለን። ደማችን እነሱን ይከሳል፣ እነሱን ገሃነመ እሳት ይከታል፣ እኛን ደግሞ ወደ መንግሥተ ሰማይ ይወስዳል። ይሄ መንፈስ እንዲመጣ ነው ዛሬ የምንማረው። መባጽዮን ጌታዬ ሆይ እባክህን ከመከራ እንድካፈል አድርገኝ፣ ከመከራ እንድቋደስ አድርገኝ፣ አሳየኝ አሉት። የፍቅር አምላክ፣ የርኅራኄ አምላክ፣ እኛ እኮ ትንሿን ስንለምነው ብዙ የሚሰጥ ነው። የሚያስፈልገንን ከማስፈለጉ አስቀድሞ የሚሰጥ ነው። ፍለጋችንን የሚከተል ነው። ወዲያው አምላካችን ኢየሱስ ክርስቶስ ለአቡነ መባጽዮን ተገለጠላቸው። አቡነ መባጽዮን በረከታቸው ይደርብንና እኛ አባት መታደል እኮ ነው። እግዚአብሔርን እንዴት ነበር የተሰቀልከው ክርስቶስ? አምላኬ ሆይ እንዴት አይሁድ ገረፉ? እንዴት አሰቃዩ? እንዴት ራቁትህን ሆንክ? አንተ አምላክ ስትሆን ይሄን ዓለም ካለመኖር ወደ መኖር አምጥተህ የሚታየውን የማይታየውን ያወቅነውን ያላወቅነውን ያመጣ አምላክ እንዴት ሰው ልጅ ለማዳን ብለህ ራቁትህን ተሰቀልክ ብለው ጠየቁት። አምላካችን ኢየሱስ ክርስቶስ ልክ በቀራንዮ በዕለተ ዓርብ እንደተሰቀለ ሆኖ ታያቸው። ይሄ ነው ለእኛ የሚያስፈልገው። አሁን በሕሊናችን የክርስቶስ መስቀል መኖር አለበት። ክርስቶስ በሕሊናችን መሰቀል አለበት። የገላትያ ሰዎች ወንጌል ሲማሩ አምላካችን ኢየሱስ ክርስቶስ በሕሊናቸው ተሰቅሎ ያዩታል። ክፉ አይሰሩም፣ ክፉ አይናገሩም። ያ ነበር የሚያስለቅሳቸው። ዕለተ ሞታቸው ነበር የሚያስቡት። መቼ ንስሐ ገብቼ፣ መቼ ሥጋ ወደሙ ተቀብዬ፣ መቼ የበደልኩትን ክሼ፣ መቼ መልካም ለሰው አድርጌ ብለው እንጂ ኃጢአት ለመስራት አያስቡም ነበር። ሰይጣን ደግሞ ይተጋልና ከዛም ሁሉ አርቋቸው ቅዱስ ጳውሎስ ሲወቅሳቸው እናያለን ገላትያ 3። አምላካችን ኢየሱስ ክርስቶስ ልክ እንደ ዕለተ ዓርብ በቀራንዮ ተሰቀለና ታያቸው። እነሆ ፀሐይ ብርሃኗን ስትከለክል ታያቸው። ጨረቃ ደም ለብሳ ታያቸው። ከዋክብት ሲረግፉ፣ ምድርም ስትናወጥ፣ ሙታን ሲነሱ ታያቸው። ክርስቶስ ደሙን አፍስሶ አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው እያለ ለሰው ልጆች ምሕረት ሲያደርግ ታየ። እነሆ እነዛን ወንበዴዎች በቀኝና በግራ አዩ። ክርስቶስ እነሆ ደሙን አንጠፍጥፎ ያን ሁሉ ነገር ጨርሶ ደርቆ ለሰው ልጆች አባት ሆይ ተፈጸመ ሲል አዩ። ከዛ ፊት የነበረውን ግርፋት እየጣሉ እያዳፉ በጅራፍ እንዴት ሲገርፉ እንደነበረ። አዎ፣ ጅራፉ ምን የሚያካክለው ያ አንድ ጊዜ ሰውን የሚገል ጅራፉ አንድ ሲገረፍ እንኳን ሰውነት ላይ የሚጠመጠም ነበር። ብረት ያለው ጅራፍ ነው። ራቁቱን ነው። ልብሱን ሲካፈሉት ሁሉ አዩ። 13ቱ ሕማማት ውሃ ጠማኝ፣ ውሃ ስጡኝ እያለ አምላክ፣ ሌሎችን የሚመግብ አምላክ፣ ሌሎችን የሚያጠጣ አምላክ እስራኤላውያንን እንኳን ከትንሽ ድንጋይ 60,000 ሰው፣ 60,000 እስራኤላውያንን ከሙሴ በኪሱ ሚይዛት ከዛች ድንጋይ ከብቶቻቸው 60,000 ሰው ጠጥቶ ከየት መጣ ከየት ተገኘ እንኳን ተብሎ እነ ሙሴ የተደነቁበት አምላክ እነሆ ውሃ ጠማኝ ብሎ ሲለምን አቡነ መብዓ ጽዮን አዩ። ምራቅ ሲተፋበት አዩ። ጺሙን እየነጩ ሲቀልዱበት አዩ። ፊቱን እየሸፈኑ ጌታ ሆይ አንተ የአይሁድ ንጉሥ ነኝ አላልክም ወይ? አሁን ማን መታህ? ንጉሥ ነኝ እያልክ አይደል? እስቲ እየመታህ ንገረን ይሉታል። ለምን? ሲኦል ያለው የሰው ልጅ ሰይጣን እንደዛ ሸፍኖ ይጫወትበታልና ያሰቃየዋልና የሰው ልጆችን በደል የሰው ልጆችን ኃጢአት የሚከፍለው አምላክ እነሆ ፊቱን እየሸፈኑ ማን መታህ እያሉ ሲዘብቱበት አቡነ መብዓ ጽዮን ያያሉ፣ ያለቅሳሉ፣ ያነባሉ። 13ቱን ሕማማት ምራቅ ሲተፋበት አዩ። ሁሉንም ተመልክተው ጌታ ሆይ አንዷ እንኳን፣ አንዷ እንኳን፣ አዎ፣ አንዷን እንኳን አይደለም ለማድረግ ለማሰብ ይከብዳል። ሕሊናዬ ያንተን መከራ አይቶ መቋቋም አልቻለም። ጌታ ሆይ አንዷን እንኳን እያደረግኩ ልፈጽም፣ አንዷን በዕለተ ዓርብ እንኳን እየተጋደልኩ ልፈጽማት እያሉ ራሳቸውን በጅራፍ ይገርፉ ነበር። ራሱ በጅራፍ የሚገርፍ አለ፣ ሰው ይገርፋል እንጂ። ራሳቸውን በድንጋይ ይወግሩ ነበር እየሰገዱ። ጌታ ሆይ ለእኔ ብለህ ተገረፍክ፣ ለእኔ ብለህ ተዋረድክ፣ ለእኔ ብለህ ተሰቀልክ እያሉ በድንጋይ ደረታቸውን እየደቁ፣ በጅራፍ ራሳቸውን እየገረፉ፣ ኮሶ እየጠጡ፣ ሰውነታቸው እያለቀ አምላካቸውን ያመሰግኑ ነበር። ለምን? ለምን ይሁን? ምን ለማግኘት ነው? ሰው ስልጣን ለማግኘት ብሎ ይደክማል። ሰው ሰውን ይገላል። ላልተረጋገጠ ስልጣን ሰው ሰውን ይገላል። ምግብ አኝኮ መዋጥ የሚቻለው በእግዚአብሔር ፈቃድ ነው። ሰው ነገ ልኑር አልኑር ዋስትና የለንም። ነገር ግን ሰው ክፋት በሚያስብበት ሰዓት አቡነ መብዓ ጽዮን የአምላክ ፍቅር አገብሯቸው እነሆ ራሳቸውን ይገርፉ ነበር፣ ራሳቸውን ይቀጡ ነበር። ለምን? የእግዚአብሔር ፍቅር። ቅዱስ ዳዊት እንደተናገረ በመዝሙር 33 ቁጥር 8 ላይ እግዚአብሔርን ቅመሱት፣ ሰው እግዚአብሔርን ሲቀምስ ለሌላው ይራራል። ሰው እግዚአብሔርን ፍቅሩን ሲቀምስ ለሌላው ያዝናል። ወደ ሲኦል የሚገቡትን ለሚያርዱ ሰዎች እኮ ይለቀስላቸዋል። ክርስቲያን የሆነ ሰው እያረዱ ላሉት በሜንጫ ይገደሉ ብለው ለሚያስቡ አዋጁን ለሚያውጁ ሰዎች ሊለቀስላቸው ይገባል። ክርስቲያንማ ስለ ሃይማኖታችን የምንታረድ ከሆነ ለዛ ክብር በቃ ይሆን ነው የምንለው። ግን ለሚያርዱት ሰዎች ለምን ሰይጣን ተረክቧቸዋላ። ከአሁኑ ለገሃነመ እሳት ዝግጁ ናቸዋ። ለእነዛ ነው የሚለቀስላቸው። አቡነ መብዓ ጽዮን አለቀሱ። ጌታ ሆይ እነሆ አንዷን እንኳን መከራ ልካፈል እያሉ ዕለተ ዓርብን እያሰቡ ራሳቸውን ይገርፋሉ፣ ይጾማሉ፣ ይጸልያሉ፣ ይሰግዳሉ። ክርስትና ማለት ይሄ ነው። እግዚአብሔር ግን ደካማ ሆኖ አይደለም። እግዚአብሔር የሚያቅተው ሆኖ አይደለም። በመጽሐፍ ቅዱስ ላይ እነሆ ለሕዝቅያስ፣ ለንጉሡ ለሕዝቅያስ አንድ ታምር ተደረገ። ሰናክሬም የሚባል ኃያል ሰው ተነሳ። ሰናክሬም አስጨነቀ፣ ሰራዊት ይዞ ሄደ። ሰናክሬም ብዙ 150,000 ሰራዊት ይዞ ሄደ። እግዚአብሔር ሲታገስ አቅም የሌለው የሚመስላቸው ሰዎች ሞኝነት ነው። ሰማይን እንዴት እንደፈጠረ፣ እንዴት ሰማይ እንደቆመ፣ ምድር በውሃ ላይ፣ ምድር እኮ ውሃ ላይ ነው ያለችው። ይቺ መሬት እሳት ላይ ነው ያለችው እኮ። ይቺ መሬት ነፋስ ላይ ነው ያለችው። እንዴት እንደቆመች ይሄንን እንኳን መመራመር እኮ አንችልም። እንዴት ነፋስ፣ እሳት፣ ውሃ፣ መሬት አንድ ላይ በቅደም ተከተል ተቀምጠው ሁሉ ጸኑ? እንዴት ተቻቻሉ? ይሄ እኮ ይከብዳል። ሰናክሬም የሚባለው እስራኤላውያንን አስጨነቀ። እስራኤላውያንን ሊያጠፋ ሆኖ ሰራዊት ይዞ መጣ። ንጉሥ በሰራዊቱ ብዛት አይድንም። ያለ እግዚአብሔር ሰው ድል ማድረግ አይችልም። 150,000 ሰራዊት አሰልፎ እስራኤላውያንን ሊያጠፋ፣ እስራኤላውያንን ሊገድል፣ እስራኤላውያንን ሊማርክ፣ እስራኤላውያንን ሊያፈናቅል፣ እስራኤላውያን ከኖሩበት ሀገር ሊያፈናቅላቸው አሰበ። ንጉሡ ሕዝቅያስ ደግሞ ያ ሊሞት ሲል 15 ዓመት እግዚአብሔር የጨመረለት፣ ሰው ዕድሜው እንኳን ይጨመርለታል ሲያለቅስ። ኃጢአት ሰርተን ስንቀጣ የምንሞት ከሆነ እንኳን እግዚአብሔር ሆይ መልካም ስራ ሳልሰራ ንስሐ ሳልገባ አትግደለኝ እያለን የምናለቅስ ከሆነ ዕድሜ ይጨመራል። ለንጉሡ 15 ዓመት ጨመረለት እግዚአብሔር። ከዛ በኋላ ይህ ንጉሥ እግዚአብሔር ተንበረከከና ጌታ ሆይ ልንጠፋ ነው፣ ሀገራችን ልትጠፋ ነው፣ ሃይማኖታችን ሊጠፋ ነው፣ ምን ይቻለናል? ዛሬ ሁላችሁ እንደምትጸልዩት ሁላችንም እንደምናለቅሰው በየቦታው በኢትዮጵያ በየገዳማቱ እንደ ነነዌ ሰዎች ሁሉም እንደሚያለቅሰው ልንጠፋ ነው ብሎ አለቀሱ። እነሆ እግዚአብሔር ለሰው ልጆች የመዳኛ መንገድ አለው። ለሚያጠፉ ሰዎች፣ ክፉ ለሚሰሩ፣ መቃብር ለሚቆፍሩ ሰዎች ግን ማን እንደሚገባበት አይታወቅም። ንጉሡ ሕዝቅያስ እግዚአብሔር ፊት ቆሞ ምሕረት ለመነ። አቤቱ ጌታ ሆይ አድነኝ፣ ሰናክሬም ሰራዊት ይዞ መጥቷል፣ መሳሪያ ይዞ መጥቷል፣ ሊገለን መጥቷል፣ ሊያጠፋን መጥቷል። ጌታ ሆይ አድነን ብሎ አለቀሰ፣ ተንበረከከ። ዛሬም ስንንበረከክ እግዚአብሔር መልስ አለው። ሁላችሁም እንድታስተውሉ የሚያስፈልገው ሰናክሬም እስራኤላውያንን ሊያጠፋ፣ ሊማርክ፣ ሊገል ይዞ የመጣው 150,000 ሰራዊት ነው። ስንት ሰራዊት? 150,000 ሰራዊት እስራኤላውያንን ከቧል። እግዚአብሔር አምላክ የቅዱስ ማነው የንጉሡ የሕዝቅያስን ጸሎት ሰማና ቅዱስ ሚካኤልን ላከው። ቅዱስ ሚካኤል ያሳየው ሰይፉን ብቻ ነው። ምኑን አሳየ? ቅዱስ ሚካኤል ሰይፉን አወጣና አሳየ። 150,000 ሰራዊት፣ እስራኤላውያንን ሊያጠፋ የመጣ ሰራዊት ደም እንደጎረሰ ሞተ። እግዚአብሔርን ኃይል አያችሁት? አልተዋጋም። እንደ ሰራዊት እንኳን አልተዋጋም። ቅዱስ ሚካኤል ሰይፉን ቢያሳያቸው 150,000 ሰራዊት ደም እንደጎረሱ እዛው ሞቱ። እግዚአብሔር አቅቶት አይደለም። እመቤታችን አቅቷት አይደለም። ግን ህልቀተ ዓለም ስለሆነ፣ ዓለም እያለቀ ስለሆነ፣ ክርስቲያን ክርስቲያንነቱ ሊፈተን፣ እስከ ዛሬም ደግሞ ተዘልለን ተዘልለን ተዘናግተን እግዚአብሔርን ትተን እግዚአብሔርን ረስተን ወንድምና ወንድም ሲጋደል ምህላ ለመያዝ እንኳን ያልለመንበት ያልጸለይንበት ጊዜ ነበር። ሰንበትን ለማክበር የረሳንበት ጊዜ ነበር። አጽዋማትን ለመጠበቅ የረሳንበት ጊዜ ነበር። ለንስሐ ለሥጋ ወደሙ የተዘጋጀንበት ጊዜ አልነበረም። ወንጌልን ትተናት ነበር። ቤተ ክርስቲያንን ትተናት ንቀናት ነበር። ያ ሁሉ ጅራፍ ነው። የዛ ሁሉ ጅራፍ ነው ዛሬ ጠላቶቻችን የሰለጠኑብን፣ በአንድ ቀን እንደ ሰናክሬም አዋጅ ያወጁብን በእኛ ኃጢአት ምክንያት እንጂ እነሱ በርትተው አይደለም። ሰይጣን በመላእክት ስለሰፈረባቸው እኛን ሊያጠፉ፣ ክርስቲያንን ሊያጠፉ፣ ሀገር ሊያጠፉ ይመጣሉ። ነገር ግን እኛ ያላወራረድነው ኃጢአት አለ። ሰው የሰራው ኃጢአት ቅጣት አለበት። ሰው በሰራው ኃጢአት ይቀጣል። ንስሐ መግባት አለበት። አዎ በድያለሁ ማለት አለበት። ሀገርም እንደ ሀገር ኃጢአት ሰርታለች። እግዚአብሔርን በአደባባይ ክዳ ነበር። ቤተ ክርስቲያን ዘግታ ነበር። ገዳማትን አፍርሰው፣ በአዋጅ እኮ ገዳማትን አፍርሰዋል። በአዋጅ እኮ ካህናትን ካህን እንዳይሆኑ ክህነታቸው እንዲፈርስ፣ መነኮሳት መነኩሴ እንዳይሆኑ፣ ጳጳሳት የውሸት ጳጳሳት እንዲሆኑ የተሰራ ብዙ ስራ አለ። ገና ያንን አላወራረድንም። አሁን ያንን እያወራረድ ምልክት ነው። አስቀድሞ 20ም 30 ዓመት 3 ዓመት ወይ 3 ወር አልቅሱ፣ መከራ አለባችሁ ተብሏል። ሁላችንም ሰምተናል፣ ደርሰናል። አሁን እነሱ የበረቱብን ሳይሆን፣ አላውያን የነገሱብን ሳይሆን፣ እነሆ የእኛ ኃጢአት እነሱን ከፍ አደረገ። ዛሬ ግን የምንመለስ ከሆነ ቅዱስ ሚካኤል ሰይፉን ቢያሳይ 150,000 ሰራዊት በአንድ ጊዜ ጸጥ እንዳደረገ እግዚአብሔር ስራው ይሰራል። ለኤልሳ እግዚአብሔር አምላክ የሰራለት ግያዝ እና ኤልሳ አብረው ሲኖሩ እስራኤላውያንን ለመማረክ የመጣ ብዙ ሺህ ሰራዊት ነበረ። ግያዝ ገና ደካማ ስለሆነ፣ እውቀት ገና ስለሆነ፣ ስላልተገለጠለት ምስጢሩ የአሕዛብን የፍልስጤማውያንን ሰራዊት ሲያይ አባቴ ተከበብን፣ የት እንግባ? እንደ ወፍ እንደ አሞራ ክንፍ ኖሮን አንበር፣ የት እንግባ? መሬት ቀደን አንገባ፣ የት እናምልጥ ብሎ እነሆ ግያዝ ሲያለቅስ ምን አለው ኤልሳ ነቢዩ? እነሱ ካላቸው እኛ ጋር ያለው ይበልጣል። እነሱ ከያዙት በላይ እኛ ጋር ያለው ይበልጣል። እግዚአብሔር ሆይ የዚህን ብላቴና፣ ሁለተኛ ነገሥት ላይ ተመልከቱ። እግዚአብሔር አምላክ ሆይ የዚህ ብላቴና የግያዝን ዓይኖቹን ክፈትለት አለው እግዚአብሔር ኤልሳ። እግዚአብሔር አምላክ ዓይኑ ከፈተለት። የነፍስ ዓይኑ የሕሊና ዓይኑ ሲከፈትለት ለካ በፍልስጤማውያንና በእስራኤላውያን መካከል ቅዱሳን መላእክት ቆመዋል። ቅዱሳን መላእክት አይዋጉልንም? ምናመልካቸው አድኑን የምንላቸው የእግዚአብሔር መላእክት በሚፈሯቸው፣ በሚያከብሯቸው፣ በሚዘክሯቸው መላእክት ዙሪያ ይሰፍራሉ፣ ያድኗቸዋል፣ ይጠብቋቸዋል ብሎ ዳዊት እንደተናገረ እነዛ መላእክት ገቡ በመሃል። እግዚአብሔር አምላክ ሆይ የፍልስጤማውያንን ዓይን አሳውር አለ ኤልሳ። እነዛ ሁሉ ሰራዊት ወዲያው ዓይናቸው ጠፋ። ራሱ ኤልሳ መጣና ማንን ትፈልጋላችሁ አላቸው። ኤልሳን እንፈልጋለን። ራሱ ኤልሳ ልባቸው ታወረ። ኤልሳን እንፈልጋለን ኑ አላቸው። እንደ በግ እየጎተተ ይዟቸው ሄደ። እግዚአብሔር ማረከ። የእስራኤላውያን መሪ አጠፋቸዋለሁ፣ እገላቸዋለሁ ሲል የማረከው እግዚአብሔር ነው፣ አንተ አይደለህም። መላእክቱን ልኮ እነሆ ግያዝን አጽናንቶ እኛንም ያበረታታ እግዚአብሔር ነው። ቅዱሳን መላእክት ሊጠብቁን መጥተዋል። ዓይናቸው የታወረው ልባቸው የታወረው እነሆ በእግዚአብሔር ፈቃድ ነው። እኛ እንደነሱ አይደለንም። ምግብ ይሰጣቸው ይመገቡ፣ መሸነፋቸውን አውቀው አገራቸው ይግቡ አለ ኤልሳ። እግዚአብሔር እንዲህ ነው፣ እንደ በግ ይጎትታል። ነገር ከበረታን በየወሩ የምንዘክረው ቅዱስ ሚካኤል የማያማልደን ይመስለናል? ቅዱሳን መላእክትን የማይልክ አምላክ ያለን ይመስላቸዋል? ቅዱሳን መላእክት እንደሚያድኑ እንደሚዋጉልን የማናቅ ይመስላቸዋል? በእኛ ኃጢአት ምክንያት ሰለጠኑብን እንጂ እነሆ ኃይል ይኖሯቸዋል። የሰለጠኑት ሰይጣን በምልአት ስላደረባቸው ኋላም በሲኦል በገሃነመ እሳት ኖሮባቸው ሊነግስ ስለሆነ እነሱ አልፎ አንዴ ተሰጥተዋል። ክርስቲያን ግን አንገቱን ለሰይፍ ለመስጠት መዘጋጀት አለበት። ስለዚህ አባታችን አቡነ መብዓ ጽዮን በዛሬው ዕለት ቃል ኪዳን የተቀበሉበት ቀን ጥቅምት 27 ሁሌ የምናከብረው የአቡነ መብዓ ጽዮንን በዓል ነው። መድኃኔዓለም በዕለቱ ለእሳቸው ቃል ኪዳን ስለሰጠ፣ ለአቡነ መብዓ ጽዮን እንደ ዕለተ ዓርብ ተሰቅሎ ስለታያቸው በየዓመቱ ጥቅምት 27 ቀን ከመድኃኔዓለም በዓል ጋር አብሮ ይከበርላቸዋል። የአቡነ መብዓ ጽዮን የክርስቶስ ቸርነት ከሁላችን ጋር ይሁን።